አሳድገን ጌታ ሆይ በፍቅር።
ዮናስ ግራ ተጋባ።
እኔ ለእስራኤል ነቢይ ነኝ እንጂ ለነነዌ አይደለም።
እግዚአብሔር ዮናስን በዓሣ ነባሪ ሆድ ውስጥ ጠበቀው። ደቀ መዛሙርቱ በእግዚአብሔር መንፈስ ሲሞሉ እግዚአብሔርን ማመስገን ጀመሩ።
ታላቅ ነው ጌታ።
Vorodovag Burstogast.
ማነሽ አንቺ?
አስቴር።
ከሃማ ጋር ተስማምቶ ንጉሡ ሁሉም የአይሁድ ሰዎች ይገደሉ የሚለውን ሕግ ፈረመ።
የጌታ ጸጋና ሰላም ይብዛላችሁ የተወደዳችሁ አድማጮችና ተመልካቾቼ። ስሜ እንግዲህ አገልጋይ ካሳሁን ዳኛቸው እባላለሁኝ። በ Kingdom Gospel Ministry አገለግላለሁ። በአገልግሎት ሂደት ወደ 20ዎቹ አካባቢ ላይ በተለያዩ ስፍራ በተለያዩ አካባቢዎች ላይ አገልግያለሁኝ። ከዛ ባለፈ ደግሞ አሁን ላይ በስነ መለኮት ኮሌጆች ላይ እንደዚሁ መጽሐፍ ቅዱስን እየተጋበዝኩ አስተምራለሁኝ። ወጣቶች ላይ በ ministry ደረጃ holistic በሆነ መልኩ አገልግሎት ጀምሬያለሁኝ። ከዛ ባለፈ ኬራዞ የሚል መጽሐፍ በቅርብ ጊዜ ጸሎት ተኮር መጽሐፍ በሁለት ቋንቋ በአፋን ኦሮሞና በአማርኛ ጽፌ አሳትሜ ተመርቆ already ለንባብ በቅቷል። ዛሬ ላይ እውነትና እውነት በሚል ፕሮግራም ላይ ስለ ጸሎት የተወሰነ ነገር እንዳካፍላችሁ በዚህ ተገኝቻለሁ። በዚህ መሰረት እንግዲህ መጽሐፌም ውስጥ በሰፊው የተዳሰሰውን ሐሳብ መጽሐፍ ቅዱሳዊ ጸሎትን አብረን የምንመለከት ይሆናል። ዛሬ ላይ ጸሎት ምንድን ነው የሚለውን ሐሳብ አብረን የምንመለከት ሲሆን base የሆነኝን የመጽሐፍ ቅዱስ ክፍል ለመጽሐፌም ርዕስ የሆነውን የመጽሐፍ ቅዱስ ክፍል አንብበን እንጀምራለን። ይህም የሚገኘው በሮሜ መልእክት ምዕራፍ 8 ቁጥር 15 ላይ ይሆናል። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። በጥያቄ ልጀምር። ለእናንተ ጸሎት ማለት ምን ማለት ነው? መገመት እችላለሁ ከወዲሁና ብዙ ቦታ ላይ ጸሎት ማለት ምን ማለት ነው ተብሎ ሲጠየቅ አብዛኛው ሰው የሚመልሰው ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ብሎ የሚለው። እንግዲህ ጸሎት ማለት በእርግጥ ከእግዚአብሔር ጋር መነጋገር ነው። በጥልቀት ግን ስናየው ከእግዚአብሔር ጋር ከመነጋገር ያልፋል። ምክንያቱ ደግሞ ንግግር መረጃ መለዋወጥ ነው። ስለዚህ እኔ ጸሎት የሚለውን ሐሳብ ህብረት ወይም ደግሞ ከግሪኩ ቃል ኮይኖኒያ ከሚለው ቃል በመነሳት ህብረት እንደሆነ አስቀምጫለሁ። እንግዲህ ይህንን ህብረት የሚለውን ቃል ወይም ኮይኖኒያ በእንግሊዝኛው fellowship እና communion በሚል ቃል እርስ በርስ እየተተካካ ገብቶ እናገኛለን። በአንድ ወቅት ላይ ስታነቡ fellowship፣ ሌላ ጊዜ ላይ ደግሞ communion የሚለውን ቃል በአቻነት ተጠቅሶ ልታገኙ ትችላላችሁ። እንግዲህ እንደ ኦክስፎርድ መዝገበ ቃላት፣ የእንግሊዝኛ መዝገበ ቃላት ነው፣ ሶስት ትርጉም ወይም ፍቺ ይሰጠዋል። የመጀመሪያው ብዙ ጊዜ እኛም እንደምንጠቀመው communion የሚለውን ቃል ስታነሱ የጌታ እራት ነው ብዙ ጊዜ በአማርኛ የምናነሳውና የመጀመሪያው ፍቺ የጌታ እራት የሚል ነው። ሁለተኛው ደግሞ በክርስቲያን ማህበረሰብ መካከል ያለ ማህበራዊ ትስስር ይላል። ክርስቲያኖች በማህበራዊ ጉዳይ ላይ እርስ በርስ የተቆራኙበትን ነገር ብሎ ይለዋል። በሶስተኛ ደረጃ ላይ ያስቀመጠውና እኔም ደግሞ የተቀበልኩት ትርጉም በመንፈሳዊ ደረጃ ጥልቅ የሆነ የሐሳብ፣ ፍላጎት፣ የስሜት ልውውጥ ነው ብሎ ይለዋል። እንግዲህ ከዚህኛው ትርጉም በመነሳት ጸሎት በእግዚአብሔርና በሰው ልጆች መካከል የሚደረግ የጠለቀ ህብረት ወይም የሐሳብ፣ የስሜትና ፍላጎት ልውውጥ ሲሆን አርተር ፒንክ የሚባሉ ሰው በራሳቸው ድረገጽ ላይ ጸሎትን እንዲህ ብለውታል። ጸሎት ከእግዚአብሔር ጋር ህብረት ማድረግ ሲሆን በጋራ ሐሳባችንን የምንለዋወጥበት ሂደት ነው። በዚህ ሂደት ውስጥ የእግዚአብሔር ፍላጎት ልባችንን በእርሱ ሐሳብ በመሙላት መሻታችን የእርሱ መሻት ሆኖ ወደ እርሱ ሲፈስ ማየት ነው ብለዋል። ምን ማለት ነው? እግዚአብሔር ጋር ፍላጎት አለ። እግዚአብሔር የሚሰማው ስሜት አለ። እግዚአብሔር የሚሻው ነገር አለ። ያ እግዚአብሔር ጋር ያለው ፍላጎት፣ መሻት፣ ስሜት እኛ ጋር መጥቶ በእኛ ውስጥ ገብቶ ከኛ ደግሞ ተመልሶ ወደ እግዚአብሔር ሲፈስ ማየት ማለት ነው ብለው ይሉታል። እንግዲህ በብሉይ ኪዳን ከአዳም ጀምሮ በርካታ ነገሮችን ማየት እንችላለን። አልፎ ደግሞ አዲስ ኪዳን ጋር ስንመጣ ኢየሱስ ክርስቶስን የሐዋርያትን ጸሎት ስንመለከት የጸሎት ዋናው ዓላማ ወይም ትኩረት ሰማይ ወይም እግዚአብሔር ተኮር፣ በሌላ ቋንቋ kingdom center ነው። ምን ማለት ነው? የሰውን ሐሳብ ለመሙላት ተብሎ አይደለም ጸሎት የተፈጠረው። እግዚአብሔር ጸሎት የሚባለው መንገድ ሲከፍት የሰውን ሐሳብ፣ የሰውን ፍላጎት፣ የሰውን መሻት ለመሙላት ሳይሆን እሱ ጋር ያለውን ስሜት፣ እሱ ጋር ያለውን ፍላጎት፣ እሱ ጋር ያለውን መሻት ሰዎች ውስጥ ለመጨመር፣ ሰዎች ውስጥ ለመጨመር። ስለዚህ የሐዋርያት ሥራ ላይ የጥንቷን ቤተክርስቲያን ሄደን ስንመለከት አብዛኛው ጸሎታቸው ስጠኝ፣ ራበኝ፣ ሙላኝ፣ አጣው፣ በዚህ ዘመን እንደሚባለው መበልጠግ አለብህ፣ ብዙ ነገር ማግኘት አለብህ በሚል self centered የሆነ አልነበረም ጸሎታቸው እንኳ አይደለም ስብከታቸው። የሁል ጊዜ ጸሎታቸው መንግስቱ እንዴት ነው መስፋት የሚችለው? እንዴት ነው ሰዎች ወደ እግዚአብሔር መንግስት መፍለስ የሚችሉት? እንዴት አድርገን ነው የገሃነም ደጆችን እየሰበርን ወንጌልን ለሰዎች መንገር የምንችለው በሚል አጥብቀው ይጸልዩ የነበረው የእግዚአብሔርን መንግስት focus በማድረግ ነው። ሐዋርያት ሥራ ላይ ማየት ከቻልን ሁለት team አለ። የሚጸልይ team አለ፣ ወንጌልን ደግሞ የሚያሰራጭ team አለ። የሚጸልየው team ወንጌል የሚያሰራጩ ሰዎች boldnessly በድፍረት የእግዚአብሔርን ወንጌል ይናገሩ ዘንድ ኃይል እንዲሰጣቸው የወንጌል ደጆች እንዲከፈቱ ይጸልዩ ነበር። በዚህ አይነት መልኩ የእግዚአብሔር መንግስት በምድር ዙሪያ ላይ ሲስፋፋ እንመለከታለን። ስለዚህ ጸሎት ከመጀመሪያው ከመጸነሱ ጀምሮ ስንመለከት የሰውን ፍላጎት ለመሙላት ሳይሆን የእግዚአብሔርን ፍላጎት ለመሙላት የተፈጠረ ነው። ይህንን ስል ግን በጸሎት ውስጥ እግዚአብሔር የሰዎችን ፍላጎት አይመልስም እያልኩ እንዳልሆነ ግን እንድትረዱ ይፈልጋሉ። እንግዲህ በመሆኑም ጸሎት መረጃ መለዋወጥ ሳይሆን የእግዚአብሔርን ስሜት፣ ሐሳብ፣ ፍላጎትና መሻት በጥልቀት የምንረዳበት ሂደት ነው። ይህም ሂደት መደማመጥን የሚጠይቅ እንደመሆኑ በጸሎት ሂደት ውስጥ እግዚአብሔር ሲናገር እኛ እናደምጣለን፣ እኛ ስንናገር ደግሞ እግዚአብሔር ያደምጣል። ብዙ ጊዜ በዚህ በእኛ ዘመን የሚደረገውን ጸሎት ካየን personal የሆነም ጸሎት እንደ corporate የሆነውን ጸሎት ስናይ እግዚአብሔር እንዲሰማን የምንፈልገው ከኛ ጉዳይ አንጻር ነው። ስለዚህ እግዚአብሔር ሆይ ያስፈልገኛል፣ እኔን አድርግልኝ፣ እንዲያምጣልኝ በኢየሱስ ስም አሜን ብለን ነው የምንሄደው። ተመልከቱ፣ እግዚአብሔር አንዳንዴ ለጸሎታችን እዚያው መልስ ሊሰጠን ይችላል። ስንጸልይ guidance ምሪት ሊሰጠን ይችላል። ምናልባት ከ need አንጻር ከሆነ የጸለይነው፣ ከሰው አንጻር እንደሆነ የጸለይነው፣ እግዚአብሔር የሆነ ነገር እንዲያደርግ ከሆነ የጸለይነው፣ ወይም ወንጌል የሚደርስበትን አቅጣጫ ወንጌል የሚሰሙ ሰዎችን ስጠኝ ከሆነ ፍላጎታችን፣ እከሌ ጋ ሂድ፣ እንዲህ አይነት ቦታ ሂድ ብሎ እዚያው መልስ ሊሰጠን ይችላል። እኛ ግን ብዙ ጊዜ ጸሎታችን ሁለትዮሽ ሳይሆን one way ነው። ለእግዚአብሔር እንናገራለን፣ ለእግዚአብሔር ግን ጊዜ ሳንሰጠው ጥለን እንሄዳለን። ጥለን እንሄዳለን። ልክ አንድን ሰው አውርታችሁት ወይም ጠይቃችሁት ለጠየቃችሁት ነገር መልስ ሳይሰጣችሁ ጥላችሁ እንደማትሄዱ ሁሉ እግዚአብሔርም ለጠየቅነው ነገር አፍታ ጊዜ ሰጥተነው በዚያ ጉዳይ ላይ ምን እንደሚል መስማት ይጠበቅብናል። እንደ ጉባኤም ካየን በዚህ ጉዳይ ላይ እንጸልያለን ይባልና በለው፣ ያዘው፣ ልቀቀው፣ ስብ ምናምን ይባላል፣ በጩኸት ይሞላል። እግዚአብሔርን የምናደምጥበት ከእግዚአብሔር የምንሰማበት ጊዜ የለም። እግዚአብሔር አንዳንዴ ለጸሎታችን እዚያው ጉባኤ ውስጥ ነቢያትን አስነስቶ ወይም ደግሞ በመንፈስ ቅዱስ አማካኝነት በስጦታዎች በትንቢት መንፈስ ቅዱስን በመግለጥ ሊናገረን ይችላል። ሊናገረን ይችላል። ለዚህ ነው ደጋግሞ ለሰባቱ አብያተ ክርስቲያናት በተላከው መልእክት ውስጥ ስንመለከት መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። በእያንዳንዱ መልእክት መዝጊያ ላይ ጆሮ ያለው ይስማ ብሎ ይላል። ስለዚህ ጸሎት one way በአንድዮሽ ብቻ የሚደረግ ነገር ሳይሆን በሁለትዮሽ የሚደረግ ነው። ስለዚህ ለእግዚአብሔር ከተናገርን በኋላ እግዚአብሔር ደግሞ ምን ይላል? የእግዚአብሔርን ስሜት፣ ፍላጎት፣ የእግዚአብሔርን መሻት ደግሞ ማድመጥ ይጠበቅብናል። ለዚህ ነው መጽሐፉ ማቴዎስ 6:7 አካባቢ ስናነብ ከላይ ሁለት ወገኖችን ይወቅሳል ጌታ ኢየሱስ ክርስቶስ። የመጀመሪያው ጸሎትን እንደ ድግምት የሚያስቡትን፣ የሚደግሙትን፣ የሚያነበንቡ፣ ደጋግሞ በማለት እንደሚሰሙ የሚቆጥሩትን ሰዎች ያነሳና እንደዚህ አትጸልዩ ይላል። ማስተካከያ ይሰጣል። ይቀጥልና ደግሞ እንደ አሕዛብ አትጸልዩ ይላል። ተመልከቱ። ይሄን ካለ በኋላ ትክክለኛውን ጸሎት ሲያስቀምጥ አንተ ግን ስትጸልይ ወደ እልፍኝህ ግባ ይላል። ተመልከቱ። አንተ ግን፣ አንተ ግን፣ አንተ ግን፣ ላንብበው ከቦታው ቁጥር 6፣ ማቴዎስ 6:6፣ አንተ ግን ስትጸልይ ወደ እልፍኝህ ግባ። ይሄ ወደ እልፍኝህ ግባ የሚለው ጸሎት secret የሆነ ቦታ፣ ገለልተኛ ስፍራ የሚፈልግ መሆኑ ነው የሚያሳየው። ምክንያቱም ህብረት ነው ብያቸዋለሁ። ሁለት እጮኛማቾች አብረው ማሳለፍ መተያየት ቢፈልጉ የመጀመሪያ የሚያነሱት ነገር የት እንገናኝ የሚል። ስለዚህ ምቹ ጣልቃ ገብነት የሌለ፣ ሌላ ሊረብሻቸው የሚችል ነገር በሌለበት ቦታ ላይ ይቀጣጠራሉ። ስለዚህ እንግሊዝኛው closet ይለዋል። ይሄ ወደ እልፍኝህ ግባ። የመጀመሪያው ነገር ገለልተኛ ስፍራ ምረጥ እንደማለት ነው። ይቀጥልና መዝጊያህንም ዘግተህ ይላል። መዝጊያህንም ዘግተህ። ይሄም ደግሞ ሌላ ሶስተኛ ጣልቃ ገብነትን ከመከላከል አንጻር መዝጊያህን ዝጋና ብሎ ይላል። መዝጊያን መዝጋት ማንኛውም አይነት interruption ከጌታ ጋር በምናደርገው ህብረት ውስጥ እንዳይመጣ ለመከላከል የምናደርገው ነው። ከውስጥ ከሆነ የዘጋችሁት ማንም ደፍሮ ሊገባባችሁ፣ ከፍቶ ሊገባባችሁ አይችልም። በዚህ ዘመን ላይ ደጅህን ዘግተህ የሚለውን ወደዚህ ስናመጣው ምናልባት በዚህ ዘመን ትልቁ interruption የሚመጣው በስልካችን አማካኝነት ነው። ስልካችን ሁሉ ነገራችን ነው። ዛሬ ከ social media ጋር ተገናኝቷል፣ ከባንክ ጋር ተገናኝቷል። ልባችን ራሱ የሚመታው ከስልክ ጋር ተያይዞ ነው የሚመስለው። ስለዚህ ስልክ ላይ ብዙ ነገር attention ኣችንን ይዞ ስለሚቆይ፣ ምናልባት ስልካችን አጠገባችን ካለ ሐሳባችን ስለሚሰረቅ ስልካችንን መዝጋትን ወይም ካጠገባችን ማራቅን ይፈልጋል። ተመልከቱ፣ አሁን ያለንበት ዘመን የመረጃ ዘመን እንደመሆኑ ሰው ከጠዋት እስከ ማታ sometimes 24 ሰዓት ለመረጃ ክፍት ነው። ሁሉም ስማኝ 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 ጆሮህን ስጠኝ ይላል። ቢዝነሱን ለማካሄድ፣ ፖለቲካውን ለማካሄድ፣ የተለያዩ ነገሮችን ለማካሄድ። So ከጌታ ጋር ያለን ህብረት ከነኚህ ነገሮች ለተወሰነ ጊዜ ክልክል መሆን መቻል አለበት። መዝጊያህንም ዘግተህ ወይም ዝጋ። ኢሳይያስ ውስጥ ተመሳሳይ ቃል እናገኛለን። ሕዝቤ ሆይ ውጣ ከግርግር ወደ ቤትህም ግባ መዝጊያህንም ዝጋ ብሎ ይላል። አያችሁ፣ መዝጊያን መዝጋት ከግርግር ከሚረብሽ ከጫጫታ መውጣት ማለት ነው። ስለዚህ ለሌላው አሁን ጊዜ የለኝም ብለን locked አድርገን ከእግዚአብሔር ጋር ህብረት የምናደርግበት ጊዜ ነው። መዝጊያህን ዘግተህ ካለ በኋላ በስውር ላለው አባትህ ጸልይ። ይሄ በስውር ላለው አባትህ የሚለው ከእግዚአብሔር ማንነት ባህሪ ጋር የተገናኘ ነው። ዮሐንስ 4:24 ላይ ስታነቡ እግዚአብሔር መንፈስ ነው ይላል። መንፈስ ነው። እግዚአብሔርን ህብረት እናደርጋለን ስንል physically እንዳስሰዋለን ማለት አይደለም። ምሳሌያዊ አጠቃቀማችን physical ይሁን እንጂ ቅድም እንዳልኩት ደግሞ ጸሎት መንፈሳዊ ህብረት ነው ብለናል። በሁለትዮሽ የሚደረግ ጣፋጭ ሂደት። ስለዚህ በስውር ነው ያለው አባታችን፣ አጠገባችን ነው ያለው። ስለዚህ ይሰማናል። ሊሰማን የሚችል አምላክ እንዳለ ማረጋገጫ በስውር ላለው አባትህ ምን በል ነው የሚለው? ጸልይ። በስውር ተራክቦ አድርግ። ከዚያስ በኋላ በስውር የሚያይ አባትህም በግልጥ ይከፍልሃል ብሎ ይላል። በስውር ያለን fellowship በአደባባይ ዋጋ እንዳለው ብድራት እንዳለው ይናገራል። ከዚህ የተነሳ እንግዲህ Personal የሆነ ጸሎት ህብረት ነው። ህብረት ነው። ከእግዚአብሔር ጋር ህብረት ስናደርግ ልክ ሁለቱ ፍቅረኛማቾች ቦታ ከመረጡ በኋላ በቀጣይ ሲገናኙ ምን ልልበስ፣ ምን አይነት ቃላት ልጠቀም፣ ምን ብለው ያርከዋል፣ ምን ብለው ደስ ይለዋል፣ ምን አይነት ጥያቄ ማንሳት አለብኝ፣ ምን ማንሳት የለብኝም በሚል በናፍቆት ተገናኝተው እሱ ሲናገር የገጠመውን ነገር፣ ያለፈበትን፣ እንዴት እንዳለፈ፣ ናፍቆቱን፣ ፍቅሩን ሲገልጥላት እሷ ደግሞ ትሰማለች። ልክ እሱ ተናግሮ ጨርሶ ኡፍ ብሎ ሲል እሷ ደግሞ በተራዋ ገጠመኟን፣ ያለፈችበትን፣ የተሰማትን ነገር ትነግረዋለች። ልክ ይህንን አድርጋ ስትጨርስ ሁለቱም እኩል መተንፈስ ይጀምራሉ። በዚህ ጊዜ ተግባቦት ተፈጥሯል። የእሷን ስሜት ተጋርቷል። የእሷን ስሜት የራሱ አድርጓል። እርሷም የእሱን ስሜት ተጋርታለች። የእሱን ስሜት የራሷ አድርጋለች። ተግባቦቱ ላይ ሲመጡ "Wow፣ ዛሬ ስላገኘሁ ደስ ብሎኛል፣ እንዴት አይነት ውብ ጊዜን ያሳለፍነው፣ thank you" እየተባባሉ ምስጋና የሚሰጣጡበት ይሆናል ማለት ነው። በዚህ አይነት መልክ እንግዲህ ለጸሎት individually በእግዚአብሔር ፊት ስንቀርብ ይሄኛው አይነት ስሜት በእኛ ውስጥ ሊፈጠርና አርፈን እፈይ ብለን ፊታችን አብርቶ በደስታ የምንነሳበት ነው እንጂ አንዳንዶች እንደሚሉት ጸሎት ትግል አይደለም። ምክንያቱም በእኛ ውስጥ ሆኖ እንድንጸልይ የሚያደርገን የእግዚአብሔር ጸጋ ስለሆነ፣ እግዚአብሔር መንፈስ ስለሆነ። ስለዚህ ጸሎት ህብረት ነው ካልን ሁለተኛው ሐሳብ ጸሎት የዳግም ልደት ውጤት ነው፣ ወይም ደግሞ ዳግም ልደትን ተከትሎ የሚመጣ ነው። በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ ከትልቁ መምህር ከኒቆዲሞስ ጋር ባደረገው ምልልስ ውስጥ ተገልጦ እንደምናገኘው ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግሥት ሊወርስ ወይም ወደ እግዚአብሔር መንግሥት ሊገባ አይችልም ይላል ዮሐንስ 3:5 ላይ። ስለዚህ በብሉይ እግዚአብሔር በሰው ውስጥ አድሮ አያውቅም። በብሉይ የነበረው የሰው ልጅና የእግዚአብሔር ግንኙነት ከአዳም ውድቀት በኋላ ውጫዊ ነው፣ ውጫዊ ነው relationship። ስለዚህ ህብረት የሚባለው ነገር ከውድቀት በኋላ አልነበረም። ግንኙነት ደግሞ external ውጫዊ ነው። ውጫዊ በሆነ መልኩ እግዚአብሔር በተለያየ ጊዜ ሰዎችን ሲጠቀም ተመልክተናል። በብሉይ ኪዳን ዘመን በተለይ የእግዚአብሔር ሰው ሙሴ የእስራኤልን ሕዝብ ወደ ተስፋይቱ ምድር ካመጣ በኋላ ወደ 400 ዓመት ያክል በከነዓን በሚኖሩበት ወቅት ወደ 17 የሚሆኑ መሳፍንትን እግዚአብሔር ሲያስነሳ መንፈሱን ከውጭ እያወረደባቸው፣ empower እያደረገ፣ ኃይል እየሰጣቸው፣ እየተዋጉ ጠላቶቻቸውን ድል እየነሱ ሕዝቡን ከቀንበር ነፃ ያወጡት ነበር። ከዚያም በኋላ ባለው ጊዜ ሳሙኤልን ደግሞ እንደገና በመነቃቃት በ revival መንፈስ ያስነሳውና ሕዝቡ ወደ እግዚአብሔር እንዲመለስ በማድረግ በተለያየ ጊዜያት እግዚአብሔር ካህናትን በመቀባት፣ ነገስታትን በመቀባት፣ ነቢያትን በመቀባት ሂደት ውስጥ ውጫዊ በሆነ መልኩ ለሆነ ተልኮ እያስነሳ ሲጠቀምባቸው እንመለከታለን። እንግዲህ በብሉይ ኪዳን የነበረው relationship በህብረት መልኩ ያደገው ወይም የተገለጠው በአዲስ ኪዳን ውስጥ ነው። በአዲስ ኪዳን ውስጥ ነው። እንግዲህ የሰው ልጅ በኃጢአት ምክንያት ከእግዚአብሔር እንደመለየቱ internally እግዚአብሔር በሰዎች ውስጥ አድሮ አያውቅም፣ አድሮ አያውቅም። ስለዚህ ነው ኢየሱስ ክርስቶስ ምድር ላይ በነበረበት ወቅት ከበዓሉም በኋለኛው ቀን ይላል ዮሐንስ 7:37 ላይ ካያችሁ ቦታውን ላነበው። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። የኢየሱስ ንግግር እዚህ ጋር ሲያቆም ዮሐንስ የኢየሱስን ንግግር ሲያብራራ ይህን ግን ይላል በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ ይላል። Futurity ነው የሚያሳየው። በእርሱ የሚያምኑ ገና አላመኑ፣ ወደፊት ሊሆን ያለ ነገር ነው። ሊቀበሉት ስላለ ስለ መንፈስ ተናገረ ይልና ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበር። ኢየሱስ ስላልከበረ የሚለው ስላላረገ፣ በአብ ቀኝ ስላልተቀመጠ ማለት ነው። ስለዚህ የመንፈስ ቅዱስ ተልኮ እንዳለ እንደቀረ ይናገራል። ይሄ የመንፈስ ቅዱስ ተልኮ ደግሞ ፍጻሜ የሚያገኘው ኢየሱስ ተልኮውን ጨርሶ ሄዶ በአብ ቀኝ ሲቀመጥ ነው። ለዚህ ነው ሉቃስ 24 ላይ ኢየሱስ ራሱ ሲናገር እንግዲህ ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ይልና አብ የሰጠውን ተስፋ ምን አደርጋለሁ ይላል፣ እልክላችኋለሁ። ከአብ ተቀብሎ እንደሚልክ ይናገራል። ሐዋርያት ሥራ ምዕራፍ 1 ቁጥር 6ም ላይ ስትመለከቱ ዮሐንስ የሰጠው ተስፋ አለ። ያ የውሃ ጥምቀት ነው። ደግሞ ኢየሱስ በመንፈስ ቅዱስ እንደሚያጠምቅ ተናግሯል። ኢየሱስ ክርስቶስ ከላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ብሎ ደግሞ ተስፋውን መጨረሻው እርገቱ ላይ ሲናገረው እናያለን። ሉቃስ 24ም ሐዋርያት ሥራ 1ም ላይ የምናየው በእርገቱ ወቅት የነበረውን ንግግር ነው። እንግዲህ ይህንን ተከትሎ ሰማይና ምድር መታረቅ ስለነበረባቸው ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ከሰጠ በኋላና ደሙን በአብ ፊት ይዞ ከገባ በኋላ የሰው ልጅ ከአብ ጋር እንደመታረቁ እግዚአብሔር በመንፈስ ቅዱስ አማካኝነት በሰዎች ውስጥ ማደር ጀመረ። ስለዚህ በአዲስ ኪዳን ጸሎት ምንን ተከትሎ የሚመጣ ነው አለን? ዳግመኛ መወለድን ተከትሎ የሚመጣ ነው። ይሄንን ከተፈጥሮ ሕግ ጋር አያይዘን ማየት እንችላለን። አንድ ሕፃን ልጅነትን የሚያገኘው በመወለድ ነው። ዮሐንስ 1:12 ላይ ምን ይላል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከወንድ ወይም ከስጋ ፈቃድ ሳይሆን ከእግዚአብሔር ተወልደዋል ይላል። አሁን ከወንድ ወይም ከስጋ ፈቃድ የሆነውን ልደት ስንመለከት አንድ ሕፃን እንደተወለደ ወዲያው ትምህርት ቤት ሳይገባ ወላጅ ሳያስተምረው exercise የሚያደርገው ቋንቋ አባባ የሚለው ነው። ስለዚህ ዮሐንስ 3:5 ላይ 1:12 ላይ እንዳየነው እንደዚህ ሁለተኛ ቆሮንቶስ 5:17 ላይ እንደምንመለከተው ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ይላል። ስለዚህ ከእግዚአብሔር ጋር በአዲስ ኪዳን ኅብረት ማድረግ የሚችል ሰማይ የሚቀበለው ጸሎት፣ ሰማይ የሚሰማው ጸሎት፣ ሰማይ መልስ የሚሰጠው ጸሎት በክርስቶስ ኢየሱስ አምኖ ዳግመኛ የተወለደን ሰው ጸሎት ብቻ ነው። ምናልባት በመድገም፣ በመቁጠር፣ በተለያየ አይነት መልኩ ጸሎት ተለማምዳችሁ አልሰማ ያላችሁ ሰዎች ልትኖሩ ትችላላችሁ። እናንተ ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ አምናችሁ ንስሐ ካልገባችሁ ሰማይ ለጸሎታችሁ ቀና አይሰጥም።
ዮናስ ግራ ተጋባ።
እኔ ለእስራኤል ነቢይ ነኝ እንጂ ለነነዌ አይደለም።
እግዚአብሔር ዮናስን በዓሣ ነባሪ ሆድ ውስጥ ጠበቀው። ደቀ መዛሙርቱ በእግዚአብሔር መንፈስ ሲሞሉ እግዚአብሔርን ማመስገን ጀመሩ።
ታላቅ ነው ጌታ።
Hordovan Burstogast.
ማነሽ አንቺ?
አስቴር።
ከሃማ ጋር ተስማምቶ ንጉሡ ሁሉም የአይሁድ ሰዎች ይገደሉ የሚለውን ሕግ ፈረመ።
እውነት አሳድገን ጌታ ሆይ በፍቅር።